የሚኬል አርቴታ መድፈኞቹ በ20 ዓመታት ውስጥ የክለቡ የመጀመሪያ የፕሪምየር ሊግ ዋንጫቸውን ለማንሳት የሚያስችላቸውን እድል በዘንድሮ የፕሪምየር ሊግ የውድድር ዘመን የመጨረሻ ቀን አመለጣቸው። በማንም የማይበገሩት ሁለት ተጨማሪ የሊግ ድሎችን በማሸነፍና የፔፕ ጋርዲዮላን አስፈሪ ማንቸስተር ሲቲን እስከ መጨረሻው በመታገል የመድፈኞቹ ትልቅ መሻሻል ዘንድሮ ለሁሉም ግልጽ ነው። የመጨረሻው ፊሽካ እሁድ ዕለት በተነፋበት ወቅት ሜዳ ውስጥ የነበሩት ታዋቂውን ቀይና ነጭ ማሊያ የለበሱት ተጫዋቾች ፊት ብስጭት ታየ። ይህም የሆነው የአርሰናል ደጋፊዎች ለቡድኑ ተጫዋቾች ያላቸውን አድናቆት ከማሳየታቸው በፊት ነው። ይህ አድናቆትም የሚያምር ነበር። በሜዳው ውስጥ ያሉትን የአርሰናል ተጫዋቾች መንፈስ ያነቃቃም ነበር። የብስጭትና የኩራት ስሜት ተደበላለቁባቸው። ነገር ግን የተነሳው አቧራ ከተረጋጋ በኋላ በአስተን ቪላ በገዛ ሜዳቸው የመሸነፋቸው ትዝታ ቅዠት ሆኖ ሰላም ከሚነሳቸው ይልቅ ደግ ደጉን እያሰቡ እሱ ላይ ማተኮር በጣም ቀላል ይሆናል። አርሰናል እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዘመን መገባደጃ ላይ የቻምፒየንነት ተስፋቸው ሲደበዝዝ አይተዋል። ነገር ግን ባለፈው የክረምት የዝውውር መስኮት በዴክላን ራይስ፣ ካይ ሃቨርትስ፣ ዳቪድ ራያ እና ጁሪያን ቲምበር ቡድኑን መቀላቀል ምክንያት የመድፈኞቹ መሻሻል ቀጥሏል። በዚህን ጊዜ አዲስ ተጫዋች ለመግዛት ወጪው ያን ያህል ትልቅ ይሆናል ለማለት ያስቸግራል። ነገር ግን በእሁድ የሁሉንም ሰው ሁኔታ ስንመለከት አዲሱ የፕሪሚየር ሊግ የውድድር ወቅት ሲጀምር ዋንጫ የመብላት ረሃቡ እንደማይበርድላቸው እርግጠኛ መሆን እንችላለን። እንደኔ እንደኔ የትኛውም የእግር ኳስ ቡድን መቼም የተሟላ አይደለም። ለፍጹምነት መጣር ነው ያለባቸው። እናም በዘንድሮ የፈረንጆቹ ዓመት 2024 ላይ እጅግ በጣም ጥሩ ጉዞ ቢኖራቸውም በአንዳንድ ወቅቶች ድክመቶቻቸውን አሳይተውናል። ከድክመቶቻቸው መካከል በስተግራ በኩል ያለው 8 ቁጥር ቦታ አንዱ ነው። ቶማስ ፓርቴ በሚያዝያ ወር ተመልሶ ራይስን ነፃ እስኪያደርገው ድረስ መድፈኞቹ ትክክለኛውን ተጫዋች ለዚህ ቦታ ማግኘት ሲቸገሩ ተመልክተናል። ከዚህም በተጨማሪ ቡድኑ አሁንም ቢሆን ከጎል ክልል ውጪና ከፍጹም ቅጣት ምት ሳጥን ውስጥ ጎል ማስቆጠር የሚችል ምርጥ ጎል አግቢ ያስፈልገዋል። በመጪው የክረምት የዝውውር መስኮት ቅድሚያ የሚሰጣቸው ቦታዎች ከላይ የተጠቀሱት ሊሆኑ ይችላሉ። በፕሪሚየር ሊጉ በምንጊዜም ታላቅ ቡድን መሸነፍ ምንም አንገት የሚያስደፋ ነገር አይደለም። ነገር ግን የሚቀጥለው የፕሪሚየር ሊግ የውድድር ዘመን ለመድፈኞቹ ትልቅ ነገርን የሚያሳኩበት ይመስላል። አርቴታ እንደ አውሮፓውያን አቆጣጠር በ2021 እንደተነበየው የእስከዛሬው ልፋታቸው ውጤት አፍርቶ ለመታየት ዝግጁ ነው። ነገር ግን በሚቀጥለው ዓመት አርሰናሎች ዋንጫ ማንሳት ግድ ይላቸዋል።